ናችሁ? እንኳን ለመገናኘት አበቃን። እንግዲህ ወዲያ ማዶም ወዲህ ማዶም ያላችሁ ሰዎች አብዛኛውን ወዲህ ማዶ ያላችሁ እንኳን ብዙዎቹ አዲሳችሁ አይደለም። ወዲያ ማዶ ያላችሁም ግን በያገኘሁትኝ አጋጣሚ መጥቻለሁ። አግኝቼ እነሴ ቆል ቤተክርስቲያን አካባቢ ላይም ያሳየነው አለን። ደንጅ ጠር አካባቢ ላይም ደን አጋጣሚ አባሉን የሚያጣንበት ሁኔታ አለን። ገንፎ ዝግጅት ለማሳየት መቼም ቦዝነን አናውቅም። ገንፎ ዝግጅት ማለት በእኛ እንደ አማራ ክልል አመልድ ኢትዮጵያ ህፃናትን ከመቀንጨር በሽታ ለማዳን የገባልን ፕሮጀክት ነው ማለት ነው። በአማራ ክልል ከማንኛውም ክልል የተለየ መቀንጨር በሽታ ተከስቷል፣ በእኛ ክልል ላይ ማለት ነው። ስለዚህ ይሄንን ህፃናት ከመቀንጨር ለማዳን ይሄ ፕሮጀክት ደፋ ቀና እያለ ያው አራተኛ ዓመቱን ይዟል። እየረዳን እየደገፈን በተለያየ ነገር ዶሮ የሚሰጠን እኛን ለምግብ ዝግጅት አሰልጥኖ ለእናንተ እንድናሳያቸው የሚያደርግን ይሄን ህፃን ከመቀንጨር ለማውጣት ስለሆነ አሁን ብዙ ጊዜ እንመክራለን፣ እንለፈልፋለን እንለፈልፋለን። ከ10 አንድ ነው ልጆቹን መግቦ የምናገኛቸው እናት ማለት ነው። ነገር ግን እኛ አንሰለችም። ነገም ከነገ በኋላ የመቀንጨር ለመታደግ ስለሆነ የምንታገል ስለማንሰለች አሁን እኔ የማሳያችሁ ያገነፈውት ገንፎ ሁሌም እነግራችኋለሁ 9 አይነት እህል ነው። 9 አይነት እህል ማለት 5 አይነት የእንጀራ እህሎች፣ 4 አይነት ጥራጥሬ እህሎች ማለት ነው። ጥራጥሬ እህል ማለት ሽምብራ፣ አተር፣ ስንዴ ማን ነው? ሽምብራ፣ አተር፣ ባቄላና ምስር ማለት ነው። ወጥ የምታደርጉት እህል። የእንጀራ እህል ማለት ደግሞ ጤፍ ማለት ነው። ጤፍ ግን ማንኛውም ጤፍ አይደለም፣ ዳቦ ጤፍ ነው የሚመከረው ለዚህ ማለት ነው። ዳቦ ጤፍ፣ ስንዴ፣ ገብስ፣ አጃ፣ በቆሎ፣ ገብስ ሆኖ ይጨመርና አምስቶቹ በደንብ ተፈትገው ታምሰው ጤፍ በራሱ ይታመሳል፣ ለሰስ ባለሳት ማለት ነው። ይዘጋጅና ወፍጮ ላይ በሚቀርብበት ሰዓት 3 ኪሎ ወይም 3 ሳህኒ ከእንጀራው እህል ካደረግን አንድ ሳህኒ ወይም 1 ኪሎ ከጥራጥሬው ከአራቶች ከነገርኳችሁ 1 ኪሎን ደበላልቀን አራቶችን ጥሬ እንመዝንና 1 ኪሎ ካደረግን ደበላልቀን ደግሞ 3 አምስቶችን አይነት የእንጀራ እህል 3 ኪሎ አድርገን እናስፈጫለን ማለት ነው። ካስፈጨን በኋላ ወደ ምግብነት ስናውለው አሁን ምጥን ዱቄት ነው እያዘጋጀሁት ያለው። ምጥን ዱቄት ነው። ምጥን የገንፎ ዱቄት የበለጸገ ገንፎ ይባላል። ደግሞ ይሄ የምታዩት ገንፎ ማለት ነው። ይሄ አሁን ያገነፋውላችሁ ገንፎ የበለጸገ ገንፎ የበለጸገ በምን በምን አበለጸግ ነው ማለት ነው። ዶሮ የሰጣችሁ እንቁላል ገንፎ ጋር ጨምራችሁ እንድትሰጡት ነው። አትክልት የሰጣችሁ ካሮት አይታችሁታል። ያላ ብዙዎቻችሁ ስላላያችሁ ነው እንጂ እዚህ ጋር ምን ጨምሬበታለሁ? መጀመሪያ ያበሻ ጎመን፣ ቆስጣና ካሮት፣ ድንች ውሃው ላይ ሙልጭ አድርጌ አጥቤ ቀቀልኩት አብሬ። ውሃው አይደፋም። ያንን ጎመኑ አረንጓዴነቱን ሳይቀይር በደንብ ሳይበስል አውጥቼ ከትፌዋለሁ፣ አይታችሁት ከሆነ ማለት ነው። እዛ ቀቀልኩበት ውሃ ላይ ምን ጨመርኩበት? ወተት ጨመርኩበት ከውሃው ላይ ማለት ነው። ከወተቱ ቀጥዬ ምን ጨመርኩበት? ዘይት ጨመርኩበት። ከዘይቱ በኋላ ምጥን ዱቄቱን ቀላቀልና አገነፋ ነው ማለት ነው። አገንፍተ ነው ከበሰለ በኋላ ምን ጨመርንበት? እንቁላል። እንቁላሉ በደንብ ተመቶ ከገንፎ ጋር ተጨመረና ይኸው ተዋህዷል። አሁን እንቁላል መኖሩ አይለይም ማለት ነው። ስጋ ቢኖረን ደግሞ ቋንጣውን አድርቀን ፈጭተን እዚህ ጋር ደግሞ መጨመር እንችል ነበር። አጋጣሚ ስጋ የለንም። ከዚያ መጨረሻ ላይ ገንፎ በስሎ ሊወጣ ሲል ምን ጨመርኩበት? ያያችሁትን ካሮትና ድንች ጎመን በደንብ ህፃኖችን እንዳያንቃቸው ተፈጭቶ ተቀላቅሎ ተጨመረ ማለት ነው። ተገናኘ። ከበሰለ በኋላ ምን ተጨመረበት? መጨረሻ ላይ እሳቱን ካጠፋው በኋላ አዮዲን ጨው ተደርጎ እሳት መምታት ስለሌለበት አዮዲን ጨው ጨመርኩበትኝ። ይሄንን አሁን ለህፃናታችሁ ምግብ ታውላላችሁ ማለት ነው። እና እኔ በያገኘሁት አጋጣሚ የምለፋ ደሞዝ ኑረኝ አመድ ቀጥሮኝ አይደለም። እናንተም አንዳንድ ሰዎች መጫት ናችሁ ስልጠና ትሄዳላችሁ አይደል እንዴ? እንደዛ ሁላ ስልጠና ብቻ ሄጄ ሙያውን ሰልጥኛለሁ። ከዛ ውጭ ግን አይደለም ለእነሴ ቆል ነዋሪ ለማንኛውም ነዋሪ ስልጠናውን እሰጣለሁ። ዱቄት ገና የእነሴ ቆል ልጅ በታምር አይገዛም። መዝገቤን አምጥቼ ባሳያችሁ ቅድም ሲያወስ ነው የቆዩ አዲስ አበባ፣ ቢቸና፣ ደብረ ወርቅ፣ ሞጣ፣ መርጦ ለማርያም የኔን ዱቄት ገዝቶ ለህፃኑ የማይመግብ የለም። ሸምቱት። አዘገጃጀቱን አሳይላችኋለሁ። በሚካኤል ስም ልጆቻችሁን መግቡና ከመቀንጨር በሽታ አድኑ የሚል መልእክት ነው ያለኝ። ጨርሻለሁ።
እስከ 6 ወር የእኛን ጡት ነው የሚጠቡ። ከ6 ወር በኋላ ተጨማሪ ምግብ የእህል ዘር 3 እጅ፣ የሽሮ ምናምን
እሺ።
ሽሮ ምናምን 1 እጅ ሲደመር 4 እጅ አድርገን ይዘጋጃል። ያንን እንሰጣለን። ዝርዝሩ ደግሞ የእህሉ ገብስ፣ ስንዴ፣ ዳቦ ጤፍ፣ አጃ፣ በቆሎ እነዚህም ይዘጋጃሉ። የሽሮ ደግሞ የምናደርገው አተር፣ ባቄላ፣ ምስር፣ ሽምብራ አድርገን ይሄ ይዘጋጃል። በዚህ ልክ ያለውን የተዘጋጀ ዶሮ ደግሞ እንትን ሲል እንቁላሉን እያደረግን ገንፎ ወተቷን አድርገን እናገነፋላቸዋለን። በዛ ይበላሉ። ገንፎም በሁሉ ያልወፈረ ቀጠን ያለ ነው የሚበላው። በምግብ አይ ዶሮ ቆርጠን እንሰጣለን። ደግሞ የዶሮ ቁጠባችን እየቆጠብን እኛ ቁጠባችንን ደስ እያለን እንሰጣለን። ቆጥበን እንሰጣለን።
በፊት እንዴት አድርጋችሁ ነበር ትጠቀሙ የነበረ? አሁንስ ይህንን ስልጠና ትምህርቱን ከወሰዳችሁ በኋላ እንዴት አድርጋችሁ ነው የምትጠቀሙት?
በፊትማ እንትን አንልም። አሁን ግን እንትን ነበር በደንብ እንትን እያልን ለሰውም በተስፋ መቁረጥ ለምንም እንትን ስንል እያልን እንትን እንጠቀማለን። በደንብ
አሁን እንቁላል ምናምን ገበያ እያወጣችሁ አትሸጡም?
ደግሞ ለልጆች ነው የምንሰጠው።
ስለዚህ አሁን ልጆቻችሁ የተመጣጠነ ምግብ ያገኛሉ።
አዎ፣ በደንብ ነው የሚያገኙ።
ስሜ አተረፍ እባላለሁ። የቡድናችን ጠጇ ቡድን ይባላል። የዛ ጸሐፊ ነኝ እና 35 ብር ከወር ሁለቴ እንቆጥባለን። በ12 እና በ29 ማለት ነው። 35 35 ብር እንቆጥባለን። አምስቷ የማህበራዊ ናት፣ 30 የቁጠባ ነው። ከዛ ያን ብር እናበድራለን። 100 በ5 እናበድራለን። 1000 ብር ቢወስዱ በወር 50 ብር ይከፍላሉ። በ3 ወር ይመልሳሉ። ከዛ አመት ሲሞላ ትርፍ ክፍፍል እናደርጋለን። ያንን ተከፋፍለን ለየልጆቻችን እንደየአቅማችን ጨማምሮ ግልገል የሚገዛ ይኖራል፣ ዶሮ የሚገዛ ይኖራል። ለምሳሌ እኔ ደረሰኝ ለልጄ አምስት ዶሮ ገዛሁላት። እነዛ ዶሮች በጣም እንትን ብለው አሁን አንድ እናት ወጪ አድርሼላታለሁ። ስለዚህ ቁጠባው በጣም ይጠቅመናል። ይህ ድርጅት ከጀመረ ጀምሮ የህፃናት እንክብካቤም አለን፣ ንጽህናቸውን እንጠብቃለን። ብዙ ነገር።
ከዚህ በፊት የነበረው የአቆጣጠብ ስርዓታችሁና አሁን ያለውን ለውጥ እስቲ ንገሪኝ።
አይ፣ መጀመሪያ ስንጀምር ስለ ቁጠባው ምንም ስለማናውቅ ብዙም አይደለም ነበር። ከአመት በኋላ ስለ ቁጠባው ምንነት ትምህርት ምንም ስንወስድ በጣም ደስ እያለ መቆጠብ ጀመር። በፊት ከ11 ብር ጀምረን ነው ቁጠባ የጀመርነው። ግን በቃ ጥቅም ስላለው የኛው ስለሆነ የኛው መሆኑን ስናውቅ 35 ብር ደረስን ማለት ነው። ችንም ቁጠባችን እንዲያድግልን እየተጣጣርን ነው። አሁን ብር በእርግጠኝነት አሁን ክረምት ስለሆነ ነው እንጂ ሁሉም እየጨመረ እንዲቆጥብ ፍላጎት አለ።
ነገር አትክልት ምናምን አናውቅም ነበረ። አሁን ግን አመልድ ከመጣ ጀምሮ ያው ፍራፍሬ ዋሻ በመሰጠታችን ውሃ ቆፍረን ዋሻ ተሰጥቶን በዚያ እያለማን ውሃ እንደ ካሮት፣ እንደ ጥቅል ጎመን፣ እንደ ቆስጣ፣ እንደ ቀይ ስር ያሉትን ፍራፍሬዎች ለምደናል። አሁን በመቀጠልም ያው አመልድ ዶሮ ቤት፣ ሽንት ቤት በመስራት እርጥብ ቆሻሻ፣ ደረቅ ቆሻሻን በማከል በመስራት በአመልድ ምክንያት በፊት አናውቅም ነበር። አሁን ግን በደንብ አድርገን በግንባታው ላይ እየሰራን ሽንት ቤት ተጠቅመን መጠቀም እንችላለን ችለናል። ተፍራፍሬ ደግሞ ልጆቻችንን በደንብ አመጋገብ ስነ ስርዓት አያውቁም ነበር ከዚህ ቀደም። ግን አሁን እሱ ከመጣ በኋላ ያው ልጆቻችን ከፍራፍሬ አይነት ከበሽታ ተከላካይ ነገሮች በጓሮ አትክልት አፍርተን ልጆቻችን እየመገብን እንገኛለን። በገንፎ አማካኝነት እንደ ካሮት፣ እንደ ቆስጣ በተመሳሳይ ያሉትን ነገሮች እየመገብን ልጆቻችን ያው የቀጨጨ ሰውነታቸውን ወደ ወፍራምነት እንዲመጡ አድርገናል። አሁን ስለዚህ ያው አመልድ እያቀፈን ያለ ዶሮን በመስጠት እንቁላል እንዲመገቡ ህፃኖቻችንን እያደረግን ያው በቀን ተቀን ሁለት ጊዜ ሶስት ጊዜ እንመግባቸዋለን ማለት ነው። ስለዚህ ቀጫጫ ሰዎች ህፃኖቻችን ወፍራም ሆነውልናል ማለት ነው።
ስለዚህ ከያብባል ቁጠባ አማካኝነት ባለው ነገር ያው በፊት ብድር የሚባል ነገር ከገበሬ ከአርሶ አደር ነው ከባለሀብት 100 በ10 ነበር የምንበደር። አሁን ግን ይሄ ከመጣ እዚህ ቁጠባ በመጀመራችን ያው ግዳፍ በማድረጉ በትንሽ ወለድ እየተበደር በግ በመግዛት ጥቅም አግኝተናል። እያዋለድን በፊት ግን ዝም ብለን ነበር ያለነው እና በሱ ጥቅም አግኝተናል። እኛ ብዙ ነገር ጠቅሞናል ማለት ነው። ያን እንቆጥባለን፣ 200 እንቆጥባለን፣ 100 እንቆጥባለን፣ ወር ወር እንቆጥባለን።
አሁን የምትቆጥቡትን ምንድን ነው የምታደርጉት?
ያው እንቆጥብና እናጠራቅማለን። ከዛም በኋላ ተጠራቅመ በኋላ ያው ወደ በግ እንቀይረዋለን። በግ እንገዛለን፣ ዶሮ ምናምን እንገዛበታለን። እነዚያ በጎች ደግሞ ሲወልዱ እየሸጥን ነው ለጥቅም እናደርጋቸዋለን ማለት ነው።
በግ
ያው የቆጠብነውን ብር ሰብስበን ኋላ እናወጣለን። ከዛ በግላችን እንገዛዋለን። በማህበር አልገዛም፣ እስካሁን ድረስ በማህበር አልገዛም።
በግላችሁ
በየግላችን ነው በቆጠብነው ብር እንዳይጠፋብን አድርገን አጠራቅመን በግ እንገዛበታለን። ያን ያው በግ ወልደው ለጥቅም እናውላቸዋለን ማለት ነው። ነው የምናስቀጥለው። እንደውም የተሻሻለ ነገር ስላገኘን በቃ በፊት እንደውም ሽንት ቤት የሚባል ነገር አናውቅም ነበር። በየጓሮ ነበር የምንጸዳዳ። አሁን ግን ክረምት ላይ ራሱ በረን እዚያቸው ነው የምንገባ። አሁን በጣም ጠቅሞናል። እንኳን ልናፈርሰው እንደውም እንቀጥላለን ማለት ነው። ምክንያቱም በቃ ከምግባችን ተርፎ ደግሞ ጥቅል ጎመን ነሽ ቆስጣ ነሽ ምንድን ነሽ በቃ እንደውም በቃ ፕሮቲን ነገር ስላገኘን በቃ እንደውም እንቀጥላለን። ለጥቅም አውለናል። ከምግባችን ተርፎ ደግሞ ለገበያም እየሸጥነው ስለሆነ እንቀጥላለን። አመት ቢሄድ እንደውም እኛ ተነሳሽነት አለን አንተውም ለማለት ነው።